በጾታዊ ጥቃት ዙሪያ በኢትዮጵያ ያለው የወንጀለኛ መቅጫ ሕግ የተሻሻለ አለመሆን በጾታዊ ጥቃት ላይ ለውጥ እንዳይመጣ እንቅፋት መሆኑን የሕግ ባለሙያዎች ገለጹ። እነዚህን ሕጎች ማሻሻል በጾታዊ ጥቃት ላይ ለውጥ ሊያመጣ እንደሚያስችልም ተጠቅሷል። የህዝብ አለም ጌታነህ በትንታኔ ተመልክተዋለች።
ጥናቶች እንደሚያሳዩት ዓለም ላይ ከሶስት ሴቶች አንዷ የጾታዊ ጥቃት ይፈጸምባታል። እኛም ሀገር ላይ ችግሩ በስፋት ይታያል። ጾታዊ ጥቃት ተፈጽሞባቸው ለችግር የተጋለጡ ሴቶች ሁሉን አቀፍ አገልግሎት እንዲያገኙ የአንድ ማዕከል አገልግሎትም በባህር ዳር ፈለገ ሕይወት ስፔሻላይዝድ ሆስፒታል ተቋቁሟል። ማዕከሉ ለእነዚህ ሴቶች ልዩ ልዩ አገልግሎቶችን ይሰጣል ሲሉ የማዕከሉ አስተባባሪ ገልጸዋል።
ጥቃት ተፈጽሞባቸው ለመጡ ሴቶችና ህጻናት በ72 ሰዓት መሰጠት ያለባቸው አገልግሎቶች አሉ። የአባለዘር በሽታ መከላከያ፣ የእርግዝና መከላከያ እንዲሁም የኤችአይቪ ኤድስ መከላከያ መድኃኒቶች የሚሰጡ አሉ። እንደገና ጉዳት ደርሶባቸው ሲመጣ ደግሞ ለጉዳቱ ደግሞ የሚሆን treatment አለው ማለት ነው፣ ሕክምና አለው። እሱን ያገኛሉ።
ማዕከሉ አገልግሎት መስጠት ከጀመረበት 2011 ዓ.ም ጀምሮ ከ500 በላይ ሴቶች በማዕከሉ አገልግሎት ያገኙ ሲሆን በአሁኑ ወቅት ግን ከክልሉ አለመረጋጋት ጋር ተያይዞ ሴቶች አገልግሎቱን ማግኘት አልቻሉም።
ስራ ከጀመርን ጀምሮ ወደ 550 አካባቢ case አይተናል። እዛ ነው ያየነው። በየወሩ በአንድ ወር 8 case አካባቢ እናያለን በአማካኝ። ግን የሆነ ሰዓት ላይ ጨምሮ ነበር፣ የሆነ ሰዓት ላይ መቀነስ ይታያል። በተለይ እዚህ ከእኛ ክልል ግጭት ከጀመረበት ጀምሮ case ኦቹ ወደ እኛ እየመጡ አይደለም። እንግዲህ ከመንገድ ጋር ከምናምን ጋር ተያይዞ ሊሆን ይችላል፣ ሌላ ምክንያትም ሊኖራቸው ይችላል። ግን case እየመጣ አይደለም። በአማካኝ እስከ 128 case አይተናል በአመት።
ግጭቶች ለጾታዊ ጥቃት መባባስ ከፍተኛ አስተዋጽኦ ያላቸው ሲሆን ከ100 በላይ ሴቶችም በ2016 ዓ.ም ችግሩ እንደደረሰባቸው የባህር ዳር ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ መምሪያ መረጃ ያመላክታል። የመምሪያ ኃላፊዋ ወይዘሮ ሰብለ ዘውዱ
ወደ 106 የሚሆኑ ቁጥራቸው በ2016 መጨረሻ አካባቢ ችግሩ የገጠማቸው እህቶቻችን አሉ። እነሱን አሁን በአብዛኛው 20 አካባቢ የሚሆኑት ወደ ፍርድ ቀርቦ ወደ ውሳኔ ያገኙ ናቸው። የፍርድ ውሳኔ ያገኙ ናቸው። ወንጀለኛው ይህን ችግር የፈጠረው ጥቃት የፈጠረው አካል ላይ ወደ 20 የሚሆኑት ወደ ውሳኔ ተደርሷል። ከዛ ውጭ ያሉት ግን የተወሰኑት ያው ከግንዛቤ እጥረትም የተነሳ እርስ በርስ በመደራደር እንደዚህ ወጥቶ ለመናገር ነውር የሚመስላቸው እንዲህ እንዲህ አይነት ነገሮች ያው ሌሎችን አስተማሪ መሆን ሲገባ እንዳይሆን በሆነ መንገድ የሚቀሩበት ሁኔታ አለ። ፍርዱን ደግሞ በራሳቸው ጊዜ የፍርድ ሂደቱን ተከታትሎ ማስወሰን ሲገባ በመሀል የማቋረጥ ነገሮችም አሉ።
እንደ ሀገር ጾታዊ ትንኮሳን እንደ ወንጀል አለመደንገግ፣ አስገድዶ መድፈርን ከሌሎች ወንጀሎች ጋር እኩል የመመዘን፣ ለወንጀሎቹም በኢትዮጵያ የወንጀል ሕግ ዋስትና የመስጠት መብት መኖሩና ሌሎችም ችግሮች በጾታዊ ጥቃት ዙሪያ የወንጀል ሕጉ ክፍተቶች ናቸው። የአማራ ክልል ፍትህ ቢሮ አቃቢ ሕጉ አቶ ወንዶሰን ይፍሩ። አማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በጾታዊ ጥቃት ዙሪያ የግንዛቤ ፈጠራ ስራውን ሳይረሳ በየተቋማቱ በሚገኙ ተጠሪዎቹ አማካኝነት ጾታዊ ጥቃት ተፈጽሞ ሲገኝ ለህግ እንዲደርስ ስራዎችን ይሰራል የሚሉት የቢሮው የህዝብ ግንኙነት ኃላፊ ወይዘሮ ምጥን ብርሃኑ ናቸው።
የአንድ ማዕከል አገልግሎት ላይ እንዲደርሱ በማድረግ ከዛ ጉዳያቸው ጤናውን ጤና ላይ እንዲሰራላቸው፣ የስነ ልቦናውን የስነ ልቦና ባለሙያ እንዲሰራላቸው፣ ከዛ ውጭ ደግሞ የፍትህ አካላት ምላሽ እንዲሰጧቸው ነው ስራ የሚሰራ ማለት ነው። ከዛ ጥቃት ከሆነ እንደየ አስፈላጊነታቸው በዚህ በአንድ ማዕከል አገልግሎቱ እንዲያልፉ ሆኖ ፍትህ ላይ እንዲደርስ ነው የምናደርገው። ፍትህ ላይ ከደረሰ በኋላ ደግሞ በየተቋሙ የኛ ጉዳይ አሉ ማለት ነው። የሴቶችን የህፃናትን ጉዳይ ይዘው የሚከታተሉ ባለሙያዎች በየተቋሙ ስላሉ እነሱ ስራቸውን እንዲሰሩ ከነሱ ጋር በበላይነት ነው ይሄ ጉዳይ ዳር መድረሱን የምንከታተል ማለት ነው።
ጾታዊ ጥቃትን መከላከል የሁሉም አካል ኃላፊነት መሆንም ይኖርበታል።